አላሁ አክበር።
السلام عليكم ورحمة الله وبركاته. الحمد لله على إحسانه، والشكر له على فضله وامتنانه، وأشهد أن لا إله إلا الله تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى اللهم وسلم وبارك عليه وعلى آله وأصحابه وخلانه، أما بعد. أحبتي في الإيمان، إن شاء الله በዛሬው ፕሮግራማችን ተመራቂ ተማሪዎች የምንሸኝበት ፕሮግራም እንደመሆኑ አንጻር ልናወጋበት የፈለግኩት ተቃፈት ልእስላሚያ፣ የእስልምና ባህል ስልጣኔ የተመለከተ ይሆናል። አብዛኛውን ጊዜ ዩኒቨርሲቲዎች ሰው ይገቡባቸዋል፣ ይማርባቸዋል፣ ይወጣባቸዋል። ነገር ግን ውጭ ላይ ሲወጣ ብዙ ችግሮች እናስተናግዳለን። የተማረ ተማሪ ይኖራል። የተማረ ተማሪ ይኖረናል፣ የተመረቀ ወሀከዛ ውጭ ሲወጣ ደግሞ ሌላ ገጽታ የሚገኝበት ሁኔታ አለ። ያኒ ሙስሊም ተማሪ በሰላቱ ላይ እስቲቃማ ያለው ወሀከዛ እንደዛ አይወክልም። አሁን የማወራው ውጭ ወጥቶ እዚህ forged ፈተና መስራት ይጀምራል። ውጭ ሲወጣ ደግሞ forged መታወቂያ በየቀበሌ ይሰጣል ማለት ነው። ثم እዚህ እያለ በጉቦ ያልፋል። እዛ ሲወጣ ደግሞ ጉቦ በሊታ ይሆናል ማለት ነው። وهكذا እንደዚህ አይነት ቆሻሻ የሆነ ምግባር ሙስሊም ጋር አይኖርም። لذلك ሐሳቡ ያለውም እንዲተው የሌለውም ደግሞ ይህንን አስተሳሰብ ከራሱ እስከነ አካቴው አውጥቶ የሰለጠነና እስላማዊ አእምሮን አብስሎ ወደ ስራ ገብቶ ማህበረሰቡን የሚያገለግልና ንጹህ የሆነ ትውልድ እንዲሆን ነው። በዚህ መቅሰድ በመነሳት ነው ይህንን ፕሮግራም ያዘጋጀው። ተቃፈተ ልእስላሚያ፣ እስልምና ባህል ወይም እስላማዊ ባህል ሁለት ገጽታ ይኖረዋል። አንደኛው አላህ ስብሓነሁ ወተዓላ ራሱ ሸርዕ ያደረገው የሆነ ባህል ይሆናል። ማንኛውም የሆነ ነገር በአጠቃላይ እስላም ላይ የምታየው ድንጋጌውን የምታገኘው ከቁርአንና ከሐዲስ ይሆናል። ይህ ሲሆን ምንጩ እስላማዊ ስልጣኔ ይሆናል፣ እስላማዊ ባህልን ይዞ ይሄዳል ማለት ነው። ሁለተኛው ደግሞ ጥሩ የሆኑ ባህሎች ይኖራሉ። ሰዎች ማህበረሰቦች ላይ ቁርአን ከመወረዱ በስተፊት እነዛን ባህሪያቶችን ባህሎችን እስላም መጥቶ አይገረስሳቸውም። ከእስልምና ከቁርአንና ሐዲስ ደዋቢጥ ጋር ሚዛን ጋር የተስማሙ የሆነ ያንን ሚዛን ማሟላት የቻሉ የሆኑ ባህሎችን ወሀከዛ አስገብቶ አክሎ አቅፏቸው የሚሄድ ይሆናል ማለት ነው። ከዛ አንጻር ይህንን ተቃፈተ ልእስላሚያ ብለን በምንልበት ሰዓት ሁለቱንም የሚያካትት ይሆናል። መጀመሪያ ትኩረት እንድናደርግበት የምፈልገው የሆነው ነጥብ ይሄ ተቃፋ መስደሩ ምንድን ነው፣ ምንጩ ምንድን ነው የሚለውን እንድናይ እንገደዳለን። ማንኛውም ተቃፋ የራሱ የሆነ ምንጭ አለው። ከዛ አንጻር ምንጩ ላይ በመንተራስ የዛን ሰቃፋ ሀያልነትና ወይም ወዳቂነት፣ ርካሽነት መወሰን እንችላለን በቀላሉ። መሰለን ንቁል ተቃፈተ ልእስላሚያ ምንጯ ቁርአንና ሐዲስ ነው። ቁርአንና ሐዲስ ነው የእስላማዊ ባህል እስላማዊ ስልጣኔ ምንጩ የምንለው። ይሄ እስላማዊ ባህልና እስላማዊ ስልጣኔ ምንጩ ቁርአንና ሐዲስ ነው ብለን የምንል ከሆነ ሌሎችን ሰቃፋዎች ጥቅል በሆነ ሁኔታ ሁሉንም ስንሰበስባቸው ምንጫቸውን የምናገኘው የሰው ልጅ አእምሮ ሆኖ ይሆናል። እማ በችግሩ አው ደግሞ በቅንጦቱ የሚፈጥራቸው የሆነ ባህሎች አው የስልጣኔ አካላቶች ይሆናሉ። በሊዛሊክ የእስልምና ስልጣኔ እስላማዊ ባህልና ከእስላም ውጭ ያለው ባህል ልዩነቱ ልክ እንደ ፈጣሪና እንደ ፍጡር ነው ማለት ነው። ሊአነሁ ተሽሪዕ የሚያደርገው አላህ ነው።
ወከዛሊክ ያኛውን ተሽሪዕ የሚያደርገው ፍጡር ነው። በዚህ ማዕና በምናይበት ሰዓት ማንኛውም ሰው የትኛውንም አይነት ስልጣኔ ነው አው ባህል ነው ብሎ ቢይዘው ሰው የፈጠረው እስከሆነ ድረስ የአላህን ምዕያር የማያሟላ ሚዛን የማያሟላ ከሆነ ይሄ ስልጣኔ የሚባለው የሆነ ነገር ውድቀት ሆኖ ይገኛል ማለት ነው። ይሄንን ቅድም እንዳልኳችሁ ሚዛን ስናደርገው ልክ በአላህና በፍጡር መካከል ያለ ልዩነት ያህል ርቀት አለው። ያ ደግሞ መሰለን ከእውቀት አንጻር የሚፈጠረው የሆነ ስልጣኔ ከእውቀት አንጻር ሚዛን ላይ ብናስቀምጠው የሰው ልጅ እውቀት የፈለገ ነገር ቢሰፋ ቢዘረጠጥ እንደፈለገ ቢሆን እውቀቱ ኢምንት ነው የሚሆነው። لأن الله يقول وما أوتيتم من العلم إلا قليلا ከእውቀት ትንሽ እንጂ አልተሰጣችሁም ይላል። አማ ዕልሙላህ የአላህን እውቀት ስንወስድ ግን قد أحاط بكل شيء علما በሁሉም ነገር እውቀትን ያካበበ ነው ይላል። ቢማዕና የፊትንም ኋላ የነበረንም አሁንም ያለንም ሁሉ እውቀቱ የደረሰ ነው ማለት ነው። فلذلك እጅግ በጣም ከፍተኛ የሆነ ልዩነት መካከል ላይ ይፈጠራል ማለት ነው። እንደ መጀመሪያ መስደርነት ስንወስድ የምናየው ቁርአንን ነው። ይሄ ቁርአን በየትኛውም ሁኔታ ላይ የሰው ልጆችን ሲገራ ሲገስጽ ምርጥ ለሆነ ነገር ያመጣቸዋል። فلذلك ይሄ መንሃጃችን ወይንም ደግሞ ይሄ ሲያቅ የምንሄድበት ተቃፋችን የወሰድነው ከረባንያ አምልኮታዊ አምላካዊ የሆነ ተልኮን ይዞ የመጣ የሆነ እድገትና ብልጽግና ባህል ነው ብለን ስንል ዝም ብለን አይደለም። لأن القرآن يقول كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون ولا يأمركم أن تتخذوا الملائكة والنبيين أربابا أيأمركم بالكفر بعد إذ أنتم مسلمون. كونوا ربانيين አምልኮታዊ የሆነ አምላካዊ የሆነ ተልእኮን የያዛችሁ ሁኑ፣ በሱ ፈለግ ላይ ያላችሁ ሁኑ። ቢማ ኩንቱም ቱዓልሙነ አልኪታብ በምታስተምሩት በሆነው ኪታብም ይሁን ወቢማ ኩንቱም ተድሩሱን እንዲሁ ውስጣችሁ ላይ ሸምድዳችሁ አፍዛችሁ በምትይዙት ይሁን። ይሄ አምልኮ ይሄንን ስናዛችሁ አላህ የሚያዛችሁ የሆነ ነገር በሱ ትእዛዝ ውስጥ በሱ ኪታብና በመልእክተኛው መንገድ ላይ ሰጥለጥ እንድትሉ ነው እንጂ ወላ ያእሙሩኩም አን ተተኺዙ አልመላኢከተ ወነቢይነ አርባባ ነቢይንም ይሁን መላኢካን አማልክት አድርጋችሁ ከአላህ ውጭ እንድትይዟቸው አያዛችሁም። ምክንያቱም ይሄንን ካዘዛችሁ ከእምነት በኋላ ወደ ክህደት የሚጠራችሁ ይሆናል። ከዛ አንጻር ቁርአን ቀይም ነው፣ ቀጥ ያለ ሰውንም ቀጥ አድርጎ የሚያቆም ጽኑን መርህ የሚሰጥ ነው። فلذلك إن هذا القرآن يهدي للتي هي أقوم ይላል። ይህ ቁርአን ቅን ወደ ሆነችው መንገድ የሚመራ የሆነ ነው ይላል። ቁርአን ምሬት በውስጡ ሰው ለሆነ ነገር ወከዛሊክ ለጋኔንም ጭምር ይዞ የሚንቀሳቀስ የሆነ ኪታብ ነው። አላህ شهر رمضان الذي أنزل فيه القرآن هدى للناس ይላል። ይሄ ረመዳን ወር ቁርአን የተወረደበት ወር ሲሆን ነገር ግን ለሰው ልጆች በአጠቃላይ ቅንን መንገድ የሚመራ ነው ይላል። إن هذا القرآن يهدي للتي هي أقوم ይህ ቁርአን ቅን ወደ ሆነችው መንገድ አቋሚ የሆነችዋን መንገድ የሚመራ ነው ይላል። ከዛ አንጻር አላህ ስብሓነሁ ወተዓላ ይህንን ቁርአን ሲያወርድ ለሁሉም ተሐዲ ገባ። መጀመሪያ ላይ ሹፍ ኢስላም ከመምጣቱ በስተፊት አረቦች እጅግ በጣም ፈሲሕ ነበሩ። በንግግራቸው በቋንቋ ክህሎታቸው የመጠቁ ነበሩ። ያ ቁርአን በሚወረድበት ጊዜ ወይም እነዚህ በቋንቋ ክህሎታቸው የረቀቁ ማህበረሰቦችን አንተ ልትጠራቸው ከፈለክ እጅግ በጣም የቋንቋ ክህሎትህ ምን መሆን አለበት? ከነሱ የበለጠ መምጠቅ መቻል አለበት። ከዛ አንጻር የአረቦች ምጥቀትን በምናይበት ሰዓት እጅግ በጣም ቅጥ የሌለው ነው። በጣም በቋንቋ ይዘታቸው የረቀቁ ናቸው። ሐታ አንድ ሰው መጥቶ አንድን ወግ ቢያወጋ አው አንድ ግጥም ቢገጥም እዛው ግጥም ላይ የገጠመውን ግጥም ወዲያውኑ ሐፍዘውት ወዲያውኑ ምላሽ የመስጠት አቅም አላቸው። ከዚህ አንጻር የተለያዩ ገጣሚዎቻቸው በሚገጥሙበት ሰዓት ላይ እንኳን ከወንዶች በስተፊት ሴቶች አፍ አያስከፍቷቸውም ነበር። تعرفون ሐሳን ብኑ ሳቢት? ሐሳን ብኑ ሳቢት ማን ነው ታውቁታላችሁ? ሶቅራጥስን ታውቁታላችሁ? አርስቶትል? ሁለቱንም አታውቁም? አላየታል ሐሳን ብኑ ሳቢት ማለት شاعر رسول الله صلى الله عليه وسلم የነቢዩ عليه الصلاة والسلام ገጣሚ ነው። وأبيض وأجمل منك لم ترى قط عيني وأحسن منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء እያለ የሚያወድሳቸው በጣም ሻዕር ነው፣ ኃይለኛ ገጣሚ ነው። ነገር ግን ግጥሙን እየገጠመ ይቆይ እንጂ በስተመጨረሻ ላይ ሁሉንም ነገር ሲገባው ዑመር ረዲየላሁ ዐንሁ ዘመቻ ላይ ሆኑና ያ ሐሳን ይህንን ህዝብ የምቀሰቅስበት ለጦርነት የማነሳሳበት ግጥም ጻፍና ላክልኝ አሉት። ሱረቱል በቀራ አንድ አያ ጻፍና ላክላቸው። አኺ ይሄ ቁርአን አያ ነው፣ ያኒ እኔ የፈለግኩት የምቀሰቅስበት ግጥም ነው። ያ አሚር አልሙእሚኒን አስከተ አልቁርአኑ ኩለ ሹዓራ አለ። ገጣሚ የተባለን ነገር ሰጥ ለጥ አድርጎታልና ገጣሚ ማውራት አቁሟል። فلذلك በቁርአን ይብቃህ አለው። ይሄ ሻዕር ነው። ነቢዩን ዓለይሂ ሰላቱ ወሰላም ሂድና ይህና በሱ ላይ ግጥም ገጥመህበት ጋላቢ የተባለ ከሀገር ሀገር የሚሄድ በአጠቃላይ እሱን ያውግዝ ተብሎ ልክ አሁን ላይ ሰሞኑ ማንና ማን ነው የሚጣሉት? ህንድና ፓኪስታን። ያም ኒኩለር አለኝ وهذا ኒውክለር አለኝ፣ ሁለቱ ማስጠንቀቂያ ተኩሳለሁ ተኩሶ وهكذا። እነዚህ በዘመናቸው የነበረው ትልቅ ኒውክለር ይሄ ነበረ፣ ግጥም ነበር። ላኩት ነቢ ዓለይሂ ሰላቱ ወሰላም ላይ ምን እንዲያደርግ እንዲናገር ማለት ነው። ላኪን ሁሉ ሐሳቡ ህልሙ እስኪቀየር ድረስ ደረሰ። ያኒ ወደዛ ለመሄድ አልፈለኩም፣ እንድታውቁት ነው ሐሳን። አሁን ይሄንን ሰውዬ ይሄንን ሐሳን አስበውና አንተ ሳለውና አንድ ሴት መታ አንተ መግጠም አትችልም ዝም ብለህ ግባ ምናምን وهكذا እንደዚህ ስትለው ትልቅ የግጥም ፌስቲቫል መጣ። ከዛ እሱ 100 የግጥም ቤት አዘጋጀ። እዛ ላይ ሊናገር መጀመሪያ ግጥሙን ሲጀምረው ምን ይላል? لنا جفنات بيض يلمعن بالضحى وأسيافنا بقطرهن من نجدات دما ይላል። ምንድነው የሚለው ቤቱ? እኛ ሰውን ሲያበላ እሱ ራሱን ያኒ የእሱ ጎሳዎችን ለማወደስ ፈልጎ እኛ እኮ ድስቶች አሉ ሁል ጊዜ ሙሉ የሆኑ ነገር ነጫጭ የሆኑ ድስቶች አሉን። ማለዳ ላይ እነዛ ድስቶች ምን ይሆናሉ? ቦግ ቦግ ይላሉ፣ በቃ ያሸበርቃሉ። وهكذا እንደዚሁ ደግሞ ሰይፎቻችን አሉ አንገት እየተቆረጠበት በአጠቃላይ ደም የሚያፈሱ ነገር ግን ከፍራቻ የተነሳ እባክህ አትግደለኝ እያለ የሚለማመጡበት ማለት ከአነው እሱ ጎሳው በአጠቃላይ አብይ አጠጪ፣ እሱ ደግሞ ምንድነው ያኒ የሱ ጎሳ ሌላው ገጽታው ምንድነው? ተጋዳይና ሰይፈኛ እንደሆኑ ነው የገለጸው። ያኒ 100 ቤት ነው። ልክ እነዚህን የመጀመሪያው ሁለቱን ቤት ሲናገር አንዷ ሴት ተነሳች። ዝም በል ዝም በል አለችው። ዝም በል እንዳትጨምር ከዚህ አለችው። ለምን አለ? ወላሂ አሁን በገጠምከው ግጥም 7 ቦታ ተሳስተሃል። ግጥምህን የምታስውብበት 7 ያኒ ሲስተሞች ቃላት አመራረጥ ትችል ነበር፣ ግን ሳትመርጣቸው ቀርተህ የግጥምህን scale አውርደኸዋል። ዝም በል አለችው። ምንድን ነው አላት። ቃል መጀመሪያ ስትጀምር لنا جفنات አልክ አለች። جفنات ይሄ ጀምዕ ነው የሚያመላክተው፣ plural ነው የምትሉት وهكذا እንደዚያ ነው፣ ብዜት ነው የሚያመላክተው። لكن ግን ብዜት ሆኖ ይሄ جمع قلة ነው የሚያመላክተው፣ ትንሽ ቁጥር የሚያመላክተው 2፣ 3፣ 4 وهكذا።
ለምን جفان ለምን አላልክም? አላህ وجفان كالجواب وقدور راسيات ይላል። جفان ብዙ ነው፣ جفنات ግን አልክ ትንሽ አደረጋቸው አምስት ስድስት وهكذا። ስለዚህ የእናንተ መብላት የሚባል ነገር የምታቋርሉም ትንሽ ነው ማለት ነው አለችው። جفان ብትል አሳምረው ነበር አለ። ደመረችለት። قال جفنات بيض አልክ አለችው። يعني ነጭ ድስት አልክ አለችው። ነጭ ድስት ምንድን ነው የሚያመላክተው? አንተ አሁን አሸዋ ሂደህ ድስት ብትገዛ ምን አይነት ድስት ነው የምትገዛው? ጥቁር ነው ነጭ ነው? ያ ነጭ ነው የምትገዛው። ለምን? በቃ ምንም አልተሰራበትም። ከአነው ይሄ የሚያሳየው ምንድን ነው አሉ፣ እናንተ ዘራችሁ በአጠቃላይ ምግብ ሰርታችሁ የማታውቁ ሙያ የሌላችሁ እንደሆነ ነው የሚያሳየው አለችው። ይሄ ውርደት ነው አለ፣ በራስ አፍ ነው አለችው። ሶስተኛ የልማዕና ብለህ አልክ፣ ይንቦገቦጋሉ። ለምዕ ብሎ ማለት ብርሃኑ ይመጣል ይጠፋል፣ ይመጣል ይጠፋል፣ ወሀከዛ እንደዚህ ነው። ለምን ዩሽሪቅና አትልም? እንደዚህ ቦግ ብሎ እንደ ፀሐይ ያበራሉ እንደዚህ ለምን አትልም? ያኒ ከወዛቸው ቅቤያቸው ወሀከዛ እንደዛ። አራተኛ አለችው ቢዱሓ አልካለች። ያኒ ቁርስ የሚጠራው የሆነ የሚጋበዝ ተጋባዥ ምን አይነት ነው? ያኒ ትጠራዋለህ፣ ዳቦ ትቆርጣለህ፣ ከዛ በኋላ የሆነ ቅቤ ትቀባበታለህ፣ ማርማራታ ታረግበታለህ፣ ትሰጠዋለህ። አው መግሊ ያኒ እንቁላል ትጠብሳለህ ምናምን፣ በዚህ ጋር ተምር ምናምን وهكذا ይበላል። ይሄ ትንሽዬ ማለት ነው። وهكذا بمعنى ስስታሞች እንደሆናችሁ ያሳያል አለችው። በዛን ሰዓት የሚጠራ ሰው ምን ሰዓት ነው የሚጠራው? ቸር ከሆነ ቁርስ ላይ ነው የሚጠራው፣ ምሳ ላይ ነው የሚጠራው፣ አርዶ ምናምን። አው ደግሞ አረቦች ምን ያደርጋሉ? ሌሊት ላይ እንደዚህ ሲወጣ ድስታቸውን አውጥተው እሳታቸውን አጭሰው ምናምን የሌሊት የደከመው መንገደኛ ቦግ ቦግ እያለ ያያል። እዛ ጋር ፏ አድርገው ያብሉና ይሸኛል። وهكذا እንደዚህ ነው። እናንተ ቁርስ ላይ ሰው ትጠራላችሁ፣ በኺሎች ናችሁ ማለት ነው። ትክክል። ሶስተኛ أسيافنا አልክ። أسيافنا ቅድም እንዳልነው جفنات እንዳለው يعني ትንሽ ቁጥር የሚያመላክት የሆነ ብዜት ነው፣ مفرد ነው። እንደውም ይሄ سيوفنا ለምን አላልክም? ብዙ ሰይፎች እንዳለህ ለማሳየት። አራተኛ تقطرن አልክ። يعني قطرات የተወሰኑ የሆነ ደም ነው። ለምንድን ነው يعني كأنه ጂሃድ ገብታችሁ ማትዋጉ ነው የሚመስለው። ትንሽ ነገር እንደዚህ ቆረጥ ቆረጥ አድራ አንድ ሶስት አራት ሰው የገደላችሁ እንጂ ሌላ ነገር እንደሆነ አይገልጽም። ብዙ ሰው ከገደላችሁ يجرين ለምን አትልም? ደማቸው እንደዚህ የፈሰሰ ለምን አትልም? ጠብ ጠብ እያለ وهكذا شو هذا ጂሃድ የላችሁም ማለት ነው። መጨረሻ ላይ ምን አለ? دما አልክ አለችው። دما አንድ ደም ለምን دماء አትለውም? መዓት እንደዛ የሚፈስ የሆነ ደም እንዲያመላክት። فلذلك እናንተ ራስህን ግጥምህን በልተሃል ብላ ይሄንን ሰባት እንከን በሁለት ቤት ውስጥ አወጣችለት። شوف فصاحة العرب ምን ያህል በጣም የመጠቁ እንደሆኑ። እነዚህን ሰዎች ቁርአን መጥቶ ዝም ሲያስደርግ አስበዋል። አላህ ተሐዲ ገባ። ሶስት ጊዜ ተሐዲ ገባቸው። መጀመሪያ ላይ ምን አለ? فأتوا بسورة من مثله፣ እሱን የመሰለ ምዕራፎችን አምጡ። يعني ቁርአን ሰጠንህ፣ እሱን የመሰለ ቁርአን እስኪ አምጡ። ይሄ ቁርአን አረብኛ ነው ምድረሽ وهكذا እንደዚህ የምትኮሩ ከሆነ አምጡ እሱን ምሳሌ አለ። አላመጡም። فلذلك አላህ سبحانه وتعالى ምን አለ? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ጋኔንም የሰው ልጅም በአጠቃላይ አንድ ላይ ቢሰበሰቡ የዚህን ቁርአን መሳይ ሊያመጡ ቢፈልጉ ሊያመጡ አይችሉም ማለት እንኳን ለብቻ ለብቻ አይደለም አንድ ላይ ቢነባበሯል። እቆየና እንደ ሁሉንም አትችሉም አይደል? አዎ። ግን አፋችሁን መክፈት አልተዋችሁም? አዎ። የኔን ነብይ እብድ ትላላችሁ? አዎ። ጠንቋይ ትላላችሁ? ገጣሚ፣ አፈታሪክ وهكذا ትላላችሁ? እሺ 10 አምጡ አለ። فأتوا بعشر سور مثله፣ የእሱን የመሰለ 10 ምዕራፍ አምጡ አለ። አልቻሉም። ኋላ ላይ አልቻሉም። እንደዚህም ሲሆን ይሄም ሲሆን ሳይቀር አንድ ሱራ አምጡ አለ። فأتوا بسورة من مثله፣ አንድ ምዕራፍ እሺ እሱን የመሰለ አምጡ አለ። አሁንም አልቻሉም። በመጨረሻ ዝቅተኛ ተሐዲ ያደረገባቸው قال نون قاف صاد ألف لام ميم በል አረብኛ ነው አይደለ?
አብጀድያ ነው፣ የአረብኛ ፊደል ነው። ተርጉሙት እሺ። አልቻሉም። ታከታቸው። ኋላ ላይ አማራጭ ያደረጉት ነቢዩ ዓለይሂ ሰላቱ ወሰላም እንኳን ቀርተው አሰምተው አይደለም ወረደባቸው ሲባል ስትሰማ፣ የቁርአኑን ቃል ብቻ ስትሰማ ትደነግጣለህ። አማ መስማቱ ናፍቆት ሆነባቸው። ፈሊዛሊክ እየተደበቁ እየሄዱ በጨለማ ነቢዩን ያደምጡ ገቡ። እየተደበቁ እየሄዱ በቀን ላይ እብድ ይላሉ፣ በቀን ላይ ደጋሚ ይላሉ፣ በቀን ላይ ጠንቋይ ይላሉ። ነገር ግን ሌሊት አያስችላቸውም። ነቢዩ ዓለይሂ ሰላቱ ወሰላም ሲደበቁ ሲሰግዱ መጥተው ያዳምጣሉ። ለብቻ ለብቻ፣ ያኒ ቀን ሲሰድብ ለብቻው አይደለም፣ በጅምላ ነው የሚሰድበው። ማታ ግን ተደብቆ ያዳምጣል። አያቸው፣ ሰው አያቸውና ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው። ነቢዩ ግራ ገባቸው። በሌሊት ሊገሉኝ ነው ወይስ ምንድን ነው? አላህ ምን አለ? ነሕኑ አዕለሙ ቢማ የስተሚዑነ ቢህ፣ እኛ እናውቃለን ለምን እንደሚያዳምጡ። ወኢዝ ሁም ነጅዋ፣ ብቻ ብቻቸውን ሆነው ለምን እንደሚያዳምጡ እኛ እናውቃለን። ነውራቸውን ፈርተው ነው። ቀን ስለተሳደቡ በግልጽ መጥተው አንተ ጋር ቀን ማዳመጥ ስለማይችሉ ተደብቀው በሌሊት የሚመጡ። شفت كيف؟ أبهر الكل፣ ሁሉንም ዝም ያስደረገ ነው የቁርአን። ያኒ ይሄ የሰው ጭንቅላት ውስጥ የተወለደ ነገር አይደለም። ሐታ ጂን እንኳን መጥተው ስለላ ገብተዋል። ለማ ቁርአን መውረድ ሲጀመር ነቢዩ ዓለይሂ ሰላቱ ወሰላም በአጠቃላይ ወሬው ሁሉ ነገር ሲቀር ማለት ነው፣ ሁሉም ተሰበሰቡና ሂሳብ መስራት ጀመሩ። ጂኒ ጃን አባታቸው ባህር ላይ ሄደና ዙፋኑን ተከለ። በሉ በሰማይ ወጥታችሁ ወሬ እንዳትሰልሉ፣ የተደረጋችሁት ሌላ ጉድ አለና ሂዱ፣ በስተምስራቅም በስተምዕራብም ድረሱ አለ። ያንን ጉድ ማወቅ አለባችሁ። ያንን ሳታውቁ ማንም እንዳይመለስ ከሁለት አንድ ነገር ነው የሚፈለገው አለ። ኢማ በዚህ በምድር ሰው ላይ አላህ እንዳለፉት ህዝቦች እንደ ኑህ፣ እንደ ሁድ፣ እንደ ዓድ ህዝቦች ማጥፋት ፈልጎባቸዋል ማለት ነው። የዚህን ሰዓት ወደ ሌላ ፕላኔት ሂዱና ኑሩ አለ። ነገር ግን ደግሞ የሆነ ኸይር ነገር ሊመጣላቸውም ሊሆን ይችላል። የዚህን ሰዓት ምን አድርጉ? ያንን ነገር ቶሎ ድረሱበት፣ መረጃው ማግኘት አለብን። ተበተኑ። ነቢ ዓለይሂ ሰላቱ ወሰላም ቲሃማ ላይ ሲደርሱ የመጀመሪያ የደረሱት የጅን ልኡኮች የየመን ጂኖች ናቸው። ልክ እዛ በሚደርሱበት ጊዜ ነቢ ዓለይሂ ሰላቱ ወሰላምን ቆመው ሲቀሩ አያቸው። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا። ወደ አንተ ከጅን ግሩፖችን ዘወር አድርገን በላክን ጊዜ የሆነውን አስታውስ። አንተ ጋር በደረሱ ጊዜ ዝም በል አዳም ዝም አሉ። فلما قضي ቀርተህ ስትጨርስ قالوا أنصتوا، فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين። ወደ ህዝቦቻቸው ተመልሰው ሂደው አስጠንቃቂቱ። በሌላ የቁርአን قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا፣ ድንቅ የሆነ የሚገርም ቁርአን ሰማን ብለዋል። ያኒ ቁልፋቸውን አገኙ ማለት ነው። ሐለብ ጂን ሰው ምንም አልቀረም፣ ሁሉ የተንበረከከለት። በሊዛሊክ ማንም የሆነ አካል በአጠቃላይ ከዚህ ቁርአን ላይ እንከን ሊያወጣ አልቻለም። በሊዛሊክ አቁል የኛ ስልጣኔያችን ከዚህ ቁርአን ነው የተወሰደው ስትል ዝም ብለህ አይደለም። ሁሉ ነገርህ ቢማዕና ይሄ ቁርአን ያዘዘውን ትኖራለህ፣ ያልታዘዘውን አትኖርም። ዓሊ ቢጎቪች ምን ይላል? ረክዝ እዚህ ጋር፣ ያኒ ተማሪዎች ናችሁ ሁላችሁ። ዓሊ ኡዝባኪስታናዊ ነው፣ በጣም ትልቅ ምሁር ነው። ምን ይላል? المسلمون لا يؤمنون بقداسة القرآن منهجيا። ሙስሊሞች ቁርአን የተቀደሰ እንደሆነ በኑሯቸው ላይ በማምጣት አያምኑበትም ይላል። የሚያምኑት በምንድን ነው? يؤمنون بقداسته بشيء من القراءة وهكذا።
ያኒ ቁርአን የተቀደሰ ነው፣ የተከበረ ነው፣ እንደዚህ ህይወት ነው ወሀከዛ። ተሕፊዝ ቦታ ላይ ቁርአን የሚታሐፈዝበት ቦታ አሁን ተሕፊዝ ላይ ታወጣለህ። ወሀከዛ እንደዚህ ቁርአን መቅሪያ መድረሳ ይሰራ ታወጣለህ። ላኪን ግን ቁርአንን መኖር ሲባል፣ ቁርአንን ማጥናት ሲባል፣ ቁርአንን ስልጣኔ ውስጥ አስገባ ስትባል፣ ቁርአንን ኢኮኖሚ ውስጥ አስገባና የኢኮኖሚ ዳኛ እሱ ይሁን ስትባል፣ ቁርአንን ፖለቲካ ውስጥ አስገባና ፖለቲካ ዳኛ እሱ ይሁን ስትባል ተስማማለህ? አትስማማም። ያን አላመንክበትም ማለት ነው። ሐታ የእስላም ሀገር ነን የሚሉት ትልልቁ የሙስሊም ሀገር ነው የሚባል ቁርአንን እንደ መንሐጅ ሐያታቸው አይወስዱም። እንደ መንሐጅ አያት ቁርአንን አይወስዱም። ያኒ የጥናት ተቋም ይኖራቸዋል። እዛ የጥናት ተቋም ላይ ቁርአንን መንሐጅ አድርገው አይወስዱም። የስለላ ተቋም ይኖራል፣ ቁርአንን መንሐጅ አድርጎ አይወስድም። የመረጃ ተቋም ይኖራል፣ አይወስደውም። ፈሊዛሊክ የሙስሊም ውድቀት የመጣው እዚህ ጋር ሁሉ ቦታ ላይ ቁርአን ይገባል። እኔ ሁለት ቦታ አሳያችኋለሁ። ፖለቲካ ውስጥ አንገባም፣ ግን ስለ ፖለቲካ የመጡ ሁለት ሶስት አያዎች አሳያችኋለሁ። ከዛ በኋላ ወደ ኢኮኖሚ ደግሞ እስላም ምን ይመስላል የሚለውን አሳያለሁ። እንተብህ ከኔ ጋር ዛሬ አላህ ከሰዎች ጋር ሁሉ ከሁሉም ሀገራቶች በሰላም እንድትኖር አዞሃል። ነገር ግን በሰላም እንድትኖር ሲያዝህ ሙባያዓ፣ ቃል ኪዳን፣ ትስስር ወሀከዛ እንደዚህ ከጎረቤት ሀገር ጋር ከሌላውም ጋር ልትፈራረም ትችላለህ። ነገር ግን የሚታመኑ አይደሉም አማኝ እስካልሆኑ ድረስ። ምክንያቱም አላህን የካዱ አንተን ይታመኑኛል ብለህ መጠበቅ የለብህ። فلذلك አላህ ስብሓነሁ ወተዓላ ምን ይላል? ማንኛውም ሰው በእንደዚህ አይነት በእስላማዊ ፖለቲካ ውስጥ የገባ የሆነ ሰው ቃል ኪዳን እስላማዊ አስተዳደር ሆነ ቃል ኪዳን ፈጽመ ተፈጻጽመ እነሱ ለክህደት ሲያኮበኩቡ ወይም ክህደትን አስበው ከተመለከትካቸው ማድረግ ያለብህን የሆነ ነገር ይነግርሃል። አብዛኞቻችን እስላም እንደዚህ አድርግ ይላል፣ እንደዚህ አድርግ ይላል፣ ታደርጋለህ ወሀከዛ። ላ፣ እስላም የሆነ ነገር ሲያዝህ በዛ ባዘዘህ ነገር እንድታደርገው ሲያዝህ የምትጠነቀቅበት system አለ፣ የምትከላከልበት system አለ። አደጋው ከተከሰተ በኋላ ከዛ አደጋ ጋር የምትኗኗርበትን ሕክማ ጭምር ሰጥተዋል። ይህንን ነው ማሳየው። አላህ ምን አለ? وإما تخافن من قوم خيانة فانبذ إليهم على سواء። ሰዎች ውል ተፈጻጽመህ ካንተ ጋር ሊያብሉህ እንዳሰቡ መረጃው ከደረሰህና እዛ ደረጃ ላይ ከደረስክ فانبذ إليهم على سواء፣ ከነሱ ጋር በእኩል ሂድባቸዋል። እነሱ ክህደትን ከፈለጉ ከሆነ አንተ ተጠንቅቀህ እነሱ በሚክዱበት system ተከታትለህ በእኩል ሂዳል። ነገር ግን ያ ቀርቶ እነሱ ራሳቸው በሰላም የሚኖሩ ከሆነ በሰላም ኖረዋል ብለህ እንዳትተኛ፣ ወደ ጦርነት ሊያስቡ ስለሚችሉ ክህደትን እንዳሰቡ ሁላ ማለት ነው። ስለዚህ ጦርነትን እንደሚያስቡ ካወክ ደግሞ ምን አለ አላህ ስብሓነሁ ወተዓላ? ወአዒዱ ለሁም መስተጣዕቱም፣ የቻላችሁትን ያክል አዘጋጁላቸው። ከምን? ከፈረስ፣ ከመሳሪያ፣ ከምናምን ከሁሉም አዘጋጁላቸዋል። ነገር ግን ይኸው አዘጋጅ ብቻ አይደለም። ይሄ አዘጋጅ ከሆነ በእኩል ልታዘጋጅ ትችላለህ። አው ከሱ በታች የተመጣጠነ እንደዚህ የሚቀራረብ ወሀከዛ ልታዘጋጅ ትችላለህ። قال وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله፣ የአላህን ጠላቶች የምታስፈራሩበት ይሆን። ያኒ ከአነው ገና ምንም ነገር ህልማቸው እንኳን አንተን ሊወር ይቅርና ሊያስብ በማይችል ሁኔታ መሳሪያ በገፍ አከማች ተጠብቃቸው። ያነው ገና ሲያስበው ይሰርዛል ማለት ነው። ልክ እንደማ ሰሞኑ እንደሆነ እንደነ ሸኸና ህንድ ማለት ነው።
መጀመሪያ መጥተው ሲሉ አምስቱን ሲጥሉ ከዛ በኋላ ፋይሉ ተዘጋ ማለት ነው። አድኑኝ አድኑኝ መጣ ማለት وهكذا እንደዚህ ነው። قوة ካለ ሁሉንም ትፈራለህ። ولذلك አንድ ትልቅ ዓሊም አሁን ኪታብ ያ ኪታብ በየዩኒቨርሲቲ ዓለም ላይ ያሉ የሙስሊም ዩኒቨርሲቲዎች ይጻፍበታል። ህግ የሚባለው ነገር ዓለም ላይ ያለው ይላል። يعني ዳኛ ነበር። ሁላሳ ሊሞት ሲል የጻፈው ጽሁፍ ህግ የሚባለው ነገር ዓለም ላይ ሁለት ተመጣጣኝ አቅም ያላቸው የሆኑ አካላቶች ላይ ነው። ነገር ግን ከአንዱ የሌላኛው ኃይል ከበለጠ ህጉ ምንድን ነው? ኃይል ነው። በዛሊክ አሁን የተባበሩት መንግስታት ሂደህ አንተ አሜሪካ እንደዚህ መታሰፍራብኛለች አስወጣልኝ እከሳታለሁ وهكذا ማለት ትችላለህ? ሞኝ ነህ እንዴ? ባትሪ ነጨረስ وهكذا። فلذلك وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله፣ የአላህ ጠላቶች የሚበረግጉበት ልክ ማለት ثم ከዛ በኋላ እነዚህ ሰዎች ሲያዩ በረገጉ ያንተን ኃይል፣ ከዛ ሰላም ፈለጉ። አላህ ምን አለ? እነሱ ሰላም እየፈለጉ ሂደህ አትውረራል። قال وإن جنحوا للسلم فاجنح لها። ለሰላም ያጎበደዱ ከሆነ ክንፋቸውን ዝቅ ካደረጉ አንተ ምን አድርግ? ዝቅ በል፣ خلاص ሰላም በል። ነገር ግን ከዚህ በኋላ አንተ ሰላምን ስትፈልግ ሊክዱ ከፈለጉ وإن يريدوا خيانتك فقد خانوا الله من قبل፣ ቀድሞውኑ አላህን ክደዋል። አሁንም አንተን ቢክዱ የሚደንቅህ ነገር አይደለም። وإن يريدوا أن يخدعوك فإن حسبك الله፣ ሊያታልሉህ ቢፈልጉ እንኳን በሰላሚቷ በቂ ማን ነው? አላህ ነው አለው። شوف لذلك የተሟላ የሆነ ሰራዊት የተሟላ የሆነ ሀገር ማስተዳደሪያ ህገ ደንብ ቁርአን ላይ አለልህ ማለት ነው። أما نحن አንገናኝም። أما اقتصاديا በ اقتصاد وهكذا በምትመለከትበት ጊዜ በ اقتصاد ሹሱ ኢኮኖሚ በዛ ስትመለከት ደግሞ ኢስላም اقتصاد ላይ ሁለት هدف ያደርጋል። شوف የትም ቦታ ላይ ብትሄድ እንደዚህ አይነት ምርጥ هدف አታገኝም። አንደኛ አላህ سبحانه وتعالى ኢስላም ላይ የሸረዐው ኢኮኖሚ ላይ ትልቁ ነጥብ تحقيق الحد الكفاية المعيشية፣ ማንኛውም ሰው የሚኖር የሆነ ሰው በአንተ ግዛት ውስጥ በቂ የሆነ የምግብ አገልግሎት እንዲኖረው ያደርጋል። የኢስላም ኢኮኖሚ ሀደፉ ይሄ ነው፣ ግቡ ጎሉ ይሄ ነው። ይሄንን በሁለት ነገር አስሮታል። አንደኛ በዘካ አሰረው። طيب እኔ ትንሽ ልንገራችሁ አሜሪካ ውስጥ ያለው አሁን ዘካ ስለ አሜሪካ ልንገራችሁ። አሜሪካን አሁን ምርጫ ምድሬሽ وهكذا እንደዚህ የሚያስተዳድራት በጀርባ በኩል የሚያወጣና የሚያወርዳት ማን ነው? ማን ነው? يا جماعة ተማሪዎች ማን ነው? አሜሪካን የሚያስተዳድራት የራሱ የሆነ የይሁድ company አለ። ያ company ነው የሚያስተዳድራት። ያ የዓመት በጀቱ 100 ሚሊዮን ነው። የዓመት በጀቱ የፈለገውን ባለስልጣን ያመጣል፣ የፈለገውን ያወርዳል። አንድ አብዱልቃድር የሚባል ተወዳዳሪ ነበር ሰሞኑ መጥቶ በጣም ኃይለኛ ነው። እየገፋ ወደ ስልጣን እንደሚመጣ ሲያውቁ መመታት አለበት አሉ። طيب ሂደው አጻፉበት። ምንም ነገር ጭራሽ አንድ ሰው አጠገቡ እንዳይደርስ እስኪሆን ድረስ የጻፈው የሆነ ጋዜጠኛ ሲናገር ምን አለ? እኔ በጌታዬም እናገራለሁ አለ። የወለደችው እናቱ እንኳን የወለደችው እሱን የወለደችው እናቱ እንኳን ብትሆን ይሄንን የጻፍንበትን የሆነ ነገር ብታነበው አው የለጠፍንበትን ነገር ብታየው ድጋሚ ልጄ ነው ብላ አትመርጠውም አለች። እንዴት እንደሚያጠለሹ ተመልከት። እነዚህ የሚያደርጉት የዓመት በጀታቸው 100 ሚሊዮን ነው። طيب ወደ ሙስሊም እንምጣ። የአሜሪካን ሙስሊም የዓመት ዘካው ስንት እንደሆነ ታውቃለህ? 1.8 ቢሊዮን ነው። ስንት እጥፍ ማለት ነው? 18 እጥፍ ማለት ነው። ላኪን የሚመራው ማን ነው? شفت كيف? አየው አላህ ኢስላም ውስጥ የሰጠህን اقتصاد እኛም አንጠቀምበት። ثم ሁለተኛ ሰደቃ፣ አላህ ሰደቃን በአጠቃላይ ሌላው ቦታ ተው፣ ስለ አንድ ሴት ይናገራል ነቢዩ ዓለይሂ ሰላቱ ወሰላም። ሁለት ልጆች አላት። ለምና ነቢዩ ቤት መጣች። ነቢዩ ዓለይሂ ሰላቱ ወሰላም ውስጥ ነች፣ አይሻ ውጭ ነች። ሶስት ፍሬ ተምር ይዛ መጣችና ሰጠቻት ለእናትየው አይሻ። እናትየው አንዱን ተምር ለአንደኛዋ ልጅ፣ ሌላኛውን ተምር ለሌላኛዋ ልጅ ሰጠች። ከዛ በኋላ አንደኛውን ልትጎርስ ስትል መጀመሪያ የተሰጣት እማማ አለቻት። መጉረሷን ትታ ለልጇ ሰጠቻት። አይሻ እንባ ተናነቃት፣ ደነቃት፣ ገረማት። የእናትን ራሕመት። አንገቷን እየወዘወዘች ወደ ነቢዩ ዓለይሂ ሰላቱ ወሰላም ጋር ስትመጣ ገና እሷ ከመምጣቷ በስተፊት ከሰባት ሰማይ በላይ አላህ ጅብሪልን ልኮ ነቢዩን ዓለይሂ ሰላቱ ወሰላም ጉዳዩን ነግሯቸዋል። አልወጡም ነቢዩ ዓለይሂ ሰላቱ ወሰላም። አተዕጀቢነ ሚን አምሪሃ፣ ስለ እናቲቱ ጉዳይ ገረመሽ አስገረመችሽ አሏት ነቢዩ ዓለይሂ ሰላቱ ወሰላም። በጣም ገረመኛል። ላ ለቀድ አድኸለሃ አላሁ አልጀና ቢተምራ፣ በዛች የተምር እኮ እናቲቱን ጀነት አስገብቷታል። ይሄንን ተቃፋ መለኮታዊ በሆነ ሁኔታ ዘካን ግብ አድርገው የተነሳ የሆነ እስላም፣ ሰደቃን ግብ አድርጎ የተነሳ እስላም ማንም ሰው በኢኮኖሚ ደረጃ ሊወዳደረው አይችልም። የትኛውም ስልጣኔ ከዚህ ኢኮኖሚ ጋር ሊመጣጠን አይችልም። ሁለተኛ የእስልምና اقتصاد ግቡ هو الاستثمار الأمثل والموارد الضرورية፣ እጅግ በጣም ውብ የሆነ የንግድ ሂደት እና የማምረት ሂደት ላይ ንጹህ የሆነ የማምረት ሂደት የአምራችነት ሂደት ላይ የተመረኮዘ ነው። مثلا እስላም ውስጥ መጥተህ ሂደህ ሐሺሽ ማምረት አትችልም። ሰውን የሚጎዳ ነገር ማምረት አትችልም። የምታመርተው የሆነ ነገር ንጹህ ነው። እስላም ውስጥ መጥተህ አረቄ መስራት አትችልም። እስላም ውስጥ መጥተህ ምድር شو اسمه هذا የሰካራም መጠጥ وهكذا መስራት አትችልም። لأنه እስላም የሚፈልግብህ የሆነው ነገር ምርጥ የሆነ ነገር አምራች እንድትሆን ነው። فلذلك يقول لك ሱፍ አምርት፣ ጥጥ አምርት፣ ምግብ አምርት፣ وهكذا አትክልት፣ አበባ وهكذا እንደዚህ እንድታምርት فلذلك ጠቃሚ ነገር ብቻ እንድታመርት ነው ግብ የሚያደርገው። በሁለተኛ ነጥብ በመደበኛነት አንገብጋቢ የሆኑ ምርቶችን እንድታመርት ነው። ያኒ እዚህ ጋር ለሰው ገብስ ብቻ ሲመረት እንዲቀመጥ አይፈልግም። ሰው ጤፍ እስከሚበላ ድረስ ጤፍም ደግሞ እንዲመረት ይፈልጋል። ሰው እዚህ ጋር የአትክልት እጥረት እያለበት አንተ አበባ አምርት አይልም እስላም። የአትክልት እጥረት እያለበት ወስደህ አትክልቱን ሂድና አሜሪካ ሽጥ አይልህም። እዚህ ያለው የሆነ ሰው ጠግቦ እንዲበላና ጠግቦ እንዲያድር የተመሰረተ اقتصاد ነው። لذلك ማንም ሰው ከዚህ اقتصاد ጋር ፊት ለፊት ገብቶ ሊመጣጠን የሚችል اقتصاد የለም። የሚገርም የሆኑ ገጽታዎችን ልስጣችሁ። خصائص الاقتصاد في الإسلام ميزة الخصائص يعني በጣም መለያ የሆነው የሚለየው የሆነ የእስላም ኢኮኖሚ ልዩ የሚያደርገው የሆነ ነገር አለ። ያው شوف ማምረትም ይሁን መስራትም ይሁን መሸጥም ይሁን ምንም አድርግ፣ በአጠቃላይ ያንተ ኢኮኖሚ የምትሰራውም የምትበለጽገውም ምኑም አይነት ነገር ይሁን ምርኩዝ የሚያደርገው ከዓቂዳህ ጋር አስተሳስሮ ነው። فلذلك ኢኮኖሚህ ላይ ሰደቃ ስትሰጥ፣ ዘካ ስትሰጥ፣ وكذلك እንደገና ስታመርት፣ ስታርስ፣ ሁሉ ቦታ ላይ የእስላማዊ ኢኮኖሚ የምታደርገው አስተዋጽኦ ላይ የመጀመሪያው የሆነ ነገር ፊት ለፊት የምታደርገው የሆነው ነገር የምትሰራው ስራውን ከእምነትህ ጋር ከዓቂዳህ ጋር አቆራኝተህ ነው። ተዓቡድይ ነው ማለት ነው። فلذلك አንድ ሰው ማንኛውም የሆነ ስራ ሰርቶ፣ ሐላል የሆነ ስራ ሰርቶ ሚስቱን ልጁን ለመብላት ብሎ እንቅስቃሴ አድርጎ ደክሞ ባበላቸው አንድ ቀን በለፋው ልፋት አላህ ጀሃነምን ከፊቱ ዞር ያደርግለታል ነገ የቂያማ ቀን። ይሄ የትም ቦታ ላይ አታገኘውም። ለምንድን ነው ያንን የሚያደርገው? ሊአነሁ ሲያደርገው ሁለት angle አለው።
አንደኛ እምነቱ አላህ ስለሚያዘው ነው። የሰው ልጅ የተፈጠረው አላህን እንዲገዛ ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ጋኔንም አልፈጠርኩም እኔን እንዲገዙኝ። ዒባዳ ብሎ ማለት ደግሞ አላህ የሚወደውን የሆነ ነገር በአካልህ እሱ በፈለገው ሁኔታ እንድትኖርበት ነው። በዛሊክ ሰዎች በአጠቃላይ ሰላት ይሰግዳሉ። ለምሳሌ ሰላት ሲሰግዱ ምን ያደርጋሉ? እንዴት ነው የምትሰግደው? እጅህን የት ታደርገዋለህ? እንደዚህ ብለህ ነው የምትሰግደው? ወላ እንደዚህ እንደዚህ እያልክ ነው የምትሰግደው? كيف ትሰግዳለህ? ያኔ የማይናገር ሰው ጋር ነው ያለሁት። ያ ጀማዓ አውሩ፣ كيف ነው የምትሰግዱት? እጃችሁን ደረታችሁ ላይ አድርጋችሁ ነው የምትሰግዱት። ግራ እጅህ ላይ ቀኝ እጅህን ጭነህ ነው የምትሰግደው። ሳወላላ طيب፣ ለምን እንደዚህ ትሰግዳለህ? ለምን እንደዚህ አትልም? አው እግርህን እንደዚህ በልቅጠ flex ሆነ ለምን አሰራም አሰግድም? አው ደግሞ እንደዚህ ተዝናንተ ተደግፈ ለምን አሰግድም? لأنه አንተ ባሪያ ነህ። خلاص معنى የለውም ይሄ። አንተ ባሪያ ነህ፣ የጌታ ባሪያ ነህ። ስለዚህ እሱ እንዳዘዘህ ነው የምትታዘዘው። እሱ እንደፈለገ ነው የምትሆነው። እንደዚህ በላለ እንደዚህ ትላለህ። በቃ ይሄ ነው። ሙሳ አላህ سبحانه وتعالى وناديناه من جانب الطور አለ። ወደ ጡር ሲና ጠራው። መጣና ሲገባ አላህ ምን አለው? إني أنا ربك፣ እኔ ጌታህ ነኝ። فاخلع نعليك፣ ጫማህን የለበስከውን አውጣና ጣል አለው። ሙሳ ምን አደረገ? ውልቅ አደረገና ወጥቶ አርቆ ጣለው። ليش ጣለው? لأنه እዛ ጋር ባሪያ ነው እሱ። ያዘዘው ደግሞ ማን ነው? ጌታ ነው። ስለዚህ መታዘዝ ብቻ ነው ያለው። طيب፣ ስለዚህ መታዘዝ ብቻ ነው ያለው እድል። ከዛ አንጻር ባሪያ ስለሆንክ የምታደርገው የሆነ ነገር በአጠቃላይ ምንድን ነው የምታደርገው? እዛ ቦታ ላይ አላህን ፈልገህበት ነው የምታደርገው። በذلك ነቢ عليه الصلاة والسلام ما من مسلم يغرس غرسا أو يزرع زرعا فيأكل منه إنسان أو بهيمة أو طير إلا كان له صدقة። አንድም ሙስሊም አንዲትን ዛፍ አይተክልም፣ አው ደግሞ አንዲትን ዘር አይዘራም። ያ የዘራው የሆነ ዘር ላይ መጥቶ ከዛ ላይ ሰው አይበላም፣ ወይንም ደግሞ እንስሳ አይበላበትም፣ ወይ ወፍ አይበላበትም፣ አላህ ለሱ ሰደቃን ያሰበለት ቢሆን እንጂ ይላል። ሁለተኛው ነጥብ ያኒ ሰዓት የለም ለይተኒ የመጨረሻ ነጥብ አድርጌ ልንገራችሁ። ይሄንን ኢኮኖሚ በዓቂዳህ ላይ ገንብተህ እንድትኖር አላህ ካዘዘህ በኋላ ሁለተኛ የኢኮኖሚ መስፈርት ይሰጣል። ወሁወ አረቃባ፣ ቁጥጥር የሚባል ነገር የትም የለም። አሁን የንግድ ሚኒስቴር ምን አለ? ጅምላና ችርቻሮ ምናምን እንደዛ አከፋፋይ አለ። ثم ከዛ በኋላ የሚዛን ምናምን ቁጥጥር وهكذا እንደዛ አለ። ላኪን ግን እንደ እስላም የለም። شوف ላሳይህ። ረቃባ ሁለት አለ እስላም ውስጥ። የመጨረሻ ነው ኢንሻአላህ። ያኒ ያለው ነገር ረጅም ቢሆንም እዚህ ላይ ቆማለሁ። ሁለት ረቃባ አለ። አንደኛው ረቃባ ምንድነው? ወጥቶ ተቆጣጣሪ የሚቆጣጠር አለ። ነቢ ዓለይሂ ሰላቱ ወሰላም አንድ ቀን እየዞሩ ነው ገበያ ውስጥ ሲዞሩ እህል የደረደረ ሰው አዩ። እጃቸውን ሰለቅ አደረጉና አዩ። አዩ ከስር ረጠብ ያለ ነገር አዩ። ما هذا يا صاحب التجارة፣ አንተ ነጋዴ ምንድነው ይሄ ጉዳይ አሉት። أصابته السماء አለ፣ እንደው ዝናብ አግኝቷት ነው አሉ። أولا جعلته فوق፣ ለምን ከላይ አላደረግከውም? ከስር ለምን ታደርጋለህ ታዲያ? ለማታለል ነው። من غشنا فليس منا፣ የሸወደን ያታለለን ከኛ አይደለም ዋ አሉ። شوف ቁጥጥር። በሁለተኛው مراقبة الله አለበት። የምትሰራው የሆነ ነገር ላይ አላህን ትቆጣጠራለህ። ሰዒድ ብኑ ሙሰየብ ታውቃላችሁ? ሰዒድ ብኑ ሙሰየብ ውሃ زينة التابعين ይባላል። የታቢዕዮች ጌጥ ይባላል። አንድ ቀን ዘይት ይሸጣል። በጣም ኃይለኛ የዘይት ነጋዴ ነው። ዘይቱ አንዱ በርሜል ውስጥ ትልቅ በርሜል አለ። እዛ ውስጥ ያኒ ምን ገባ? አይጥ ገባ። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? አይጥ ከገባ በዘይት ላይ እንዳሸጡ አሉ፣ ድፉት አሉ። ምግብ ነው። የዚህን ሰዓት በሚያረጋግጥበት ሰዓት አይጥ ገብቷል። ወስዶ ደፋው። በጣም ከፍተኛ ብር ከሰረ። ሐታ ንግዱ ከስሮ ምን እስከሚሆን ድረስ ከሰው እየተበደረ እስኪነግድ ድረስ። ከዛ ሹፍ ያንን ዘይት እንዴት እንደዛ ሆኖ ብሎ ፍለጋ ገባ።
ሲፈልግ ራሱ ሒሳቡን ሲሰራ ሲሰራ 15 ዓመት ሄደ። 15 ዓመት ወደ ኋላ ያ አኺ ተራየው። እኔና አንተ አሁን ከትላንት ወዲያ የሰራነው ወንጀል ምንድን ነው ታውቀዋለህ? ረስተነዋል። ከትላንት ወዲያ አንድ ምስኪን መስጊድ በር ላይ የሰጠህ ከሆነ መልኩን፣ ቁመናውን፣ የለበሰውን ልብስ ከለሩን ጭምር አትረሳም። ላኪን ወንጀላችንን ረስተነዋል። ሃኡላ ወንጀላቸው ትንሽ ስለሆነ ወንጀላቸውን እያንዳንዷን ያውቃሉ። አማኛ ወንጀላችን ብዙ ስለሆነ ኸይር ስራችን ትንሽ ስለሆነ ወንጀላችንን ማወቅ አልቻልንም። 15 ዓመት ሂዶ የሰራው ወንጀል ትዝ አለው። አንድ ሰውዬ ላይ ዱዓ አድርጎ ነበር። ወላሂ በዛ ነው እንጂ በሌላ አልመጣብኝም አለ። شفت كيف؟ فلذلك ሙራቀባ የሚባል ነገር አለ። أخي الكريم አንተ ትወጣለህ፣ ከዚህ ተመርቀህ ነው የምትወጣው። ዲግሪ፣ ዲፕሎም፣ ዶክትሬት ምድሬሽ وهكذا ሁሉም ወስደሃል። لكن እወቅ፣ አንተ በምትሄድበት ቦታ ሁሉ አላህ አንተን ተቆጣጣሪ ነው። አንተ በምትበላበት ጉቦ መንደር ሁላ አላህ አለብህ። በምታጭበረብረው ቦታ ሁላ አላህ አለብህ። በምትሰርቀው ብር ላይ ሁላ አላህ አለብህ። والله الذي لا إله إلا هو። شوف እኔ የመጨረሻ ንግግር ይሄ ነው። ሙሐመድ ኢቅባል የሚባል ትልቅ philosophy يعني ፕሮፌሰር አለ። ህንዳዊ ፕሮፌሰር ነው። አላህ ይርሐመው ሞቷል። አንድ ንግግር ይናገራል። يقول يا مسلم يا نور السماء፣ አንተ ሙስሊም የሰማይ ኑር ሆይ፣ شوف አንተ ሙስሊም የሰማይ ኑር ሆይ እንዴት መሬትን ማብራት አቃተህ? لأنه መሬትን የሚያበራ ሰው የለም። መሬት የበራችው በቁርአን ነው፣ በነቢዩ ዓለይሂ ሰላቱ ወሰላም መላክ ነው። ነቢዩ ሄዱ። ከዛ በኋላ አንተ ነው የምታበራው። ላኪን አንተ ቁርአንን ይዘህ ሐዲስን ይዘህ መሬትን ማብራት ካቃተህ አንተ ራስህ መብራትህ ጠፍቷል ማለት ነው። فلذلك لنعود ተመለስ ወደ እስላም፣ لنجعل الإسلام حياتنا እንኑርበት። በቤትህ ውስጥ ታገባለህ፣ ከሚስትህ ጋር፣ ከልጆችህ ጋር፣ ከማህበረሰቡ ጋር፣ ከመንግስት ጋር፣ ከአገልግሎት ከምትሰጠው ህዝብ ጋር፣ ከንግድህ ጋር፣ ከሁሉ ቦታ አላህን ሙራቀባ አድርገህ በኢስላም ውስጥ ኑር። وهذا ما يبغاه الإسلام منا፣ እስላም ከኛ የሚፈልገው ይሄ ነው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته. الله أكبر.